አዎ፣ እንግዲህ አሲምባ ማለት በኢሮብ ማለት ነው፣ በሳሆ ቀይ አምባ ማለት ነው። እና 3250 መሬት እንትን ሜትር ከባህር ጠለል በላይ ነው ያለው።
ከባህር ጠለል በላይ።
በጣም በዱር የተሸፈነ ነው። ሁል ጊዜ በጠዋት ጠዋት፣ ሌሊት ደግሞ በጉም ይሸፈናል። ስለዚህ አካባቢው ውሃ አይታጣበትም አለበት። በጣም ለም ነው። ስለዚህ አካባቢው በሙሉ ለእንደዚህ አይነት ማለት ለታጋዮች፣ ለሽምቅ ታጋዮች የሚያመች ቦታ ነው። ድሮም ቢሆን አሲምባ በተለይ በጣሊያን ጊዜ እዛ አካባቢ የነበሩ የኢትዮጵያ አርበኞች base ነው የነበረው። በጣም በጣም እዛ አካባቢ ጣሊያን አይደፍረውም ነበር እና እንዲያውም እስካሁን ድረስ እዛ አካባቢ የተገደሉ ጣሊያኖች እስከ 700 የሚሆኑ ሬሳቸው መቃብራቸው አዲግራት አለ።
አዲግራት ያለው መቃብር።
አዎ፣ አዲግራት ያለው መቃብር። እነኚህ አሲምባ የነበሩ አርበኞች በየጊዜው አዲግራት አካባቢ፣ ዕዳጋ ሐሙስ አካባቢ፣ ወደ ዛላምበሳ አካባቢ በተለይ በጣሊያኖች በመኪና በሚያልፉበት ወይም እንትን እያደረጉ የገደሏቸው ናቸው። እዛ አካባቢ የተገደሉ ናቸው በሙሉ። ስለዚህ ቦታው ለእንደዚህ በጣም አመቺ ስለሆነ ተብሎ ነው የተመረጠው ማለት ነው። እሱ ብቻ ሳይሆን በጣም አንጋፋና የድርጅቱ መሪዎች የሚባሉት አንዱ ዶክተር ተስፋዬ ደበሳይ የዛ ሀገር ተወላጅ ነው። እንትናም ዶክተር ተስፋዬ ኃይለ ማርያምም የዛ ሀገር ተወላጅ ነው። ሰራዊቱ ከመግባቱ በፊት ስለ ቦታው እንዲያጠና፣ ስለ ህዝቡ እንዲያጠና ለ8 ወር ተልኮ እዛ የተቀመጠ ሰው ነው ዶክተር ተስፋዬ ኃይለ ማርያም ማለት ነው። ስለዚህ በቀጥታ እነሱ ከኤርትራ ወደ አሲምባ ሲገቡ፣ ወደ ኢሮብ ሲገቡ ህዝቡ አውቀዋል already በደንብ አድርጎ በደንብ ነው የተቀበላቸው ማለት ነው። ስለዚህ ለዚህ ነው ለትውውቅም ከህዝቡ ጋርም በጣም ሁኔታዎች ተመቻችተዋል። እንደገናም ደግሞ የመሬቱ አቀማመጥም ለሽምቅ ውጊያ የሚሆን ከለላ መከታ የምታደርግበት ቦታ ስለሆነ በዚህ ምክንያት ነው የተመረጠው ማለት ነው።
ተራራም ነው፣ ለመውጣትም በቀላሉ አይወጣም። ላይ ደግሞ ውሃም አለው።
ውሃም አለው። አዎ፣ ውሃም አለው። አካባቢው በሙሉ በዱር የተሸፈነ ነው። ከዛ ወደ ታች በኩል ወደ እንደሊ በኩል እየተጠጋህ እየራቅ ስትሄድ ደግሞ በጣም ፀሐያማማ እንትን ይሆናል። ምንድን ነው ይሄ በረሃማ ይሆናል ማለት ነው። ግን በአጠቃላይ እዛ አካባቢ ግን የሁለቱን እንትን አለበት። የዛ የቀይ ባህር እርጠትም ያመጣል በበጋ ጊዜ፣ በክረምት ጊዜ ደግሞ የራሱ እንትን አለው ማለት ነው። ስለዚህ ሁሉ ጊዜ እዛ አካባቢ ለግጦሽ፣ አዎ፣ ለግጦሽ የሚሄዱ ከብቶች የሚሄዱበት ቦታ ነው። ሁል ጊዜ ለምለም ነው ማለት ነው። እና በተለይ የዛ አካባቢ ማር በጣም የታወቀ ነው። ምክንያቱም የተለያዩ እጽዋቶች ስላሉ ማለት ነው። እና በጣም በጣም interesting የሆነ ቦታ ነው ማለት ነው አሲምባ።
ስለዚህ
መቼ ነው የገባው አንተ?
እኔ በ68 ዓመተ ምህረት፣ መስከረም 28 68 ዓመተ ምህረት ነው አሲምባ የገባሁት።
Base ኡ ከተቋቋመ ከ6 ወር በኋላ ማለት ነው።
አዎ፣ ከ6 ወር በኋላ ማለት ነው።
እንዴት ነበረ ስትገባ? አሲምባ ነው የገባኸው?
አሲምባ ሳይሆን ከአሲምባ ቀጥሎ ያለውን ተራራ ማዕቢኖ ትባላለች፣ ወደ ምዕራብ በኩል ማለት ነው። ስለዚህ መጀመሪያ አሲምባ ያሉ መስለን ወደ አሲምባ ተራራ አጠገብ አዎ ወደምትባል ቦታ ሄድንና እዛ አደርን። አይ እዚህ ነበሩ ግን ትናንትና ወደዚህ አካባቢ አልፈዋል የሚል ወሬ ሰማንና ያው ይዞን ሲሄድ የነበረ የኢሮብ ልጅ ነው፣ ከህዝቡ ጋር እየተነጋገረ በማግስቱ ወዳሉበት ቦታ ወሰደን ማለት ነው። ስለዚህ ከአሲምባ ወደ ምዕራብ በኩል ያለችው ማዕቢኖ ወይም ደግሞ ጋራቢኖ የምትባል ቦታ እዛ ላይ ቆዩኝ ማለት ነው።
እሺ፣ ቀጥሎ እንግዲህ በጣም እኔ ታሪኩ ላይ የመሰጠኝ ነገር የዚህ የወልዲያው ጉዳይ ነው፣ የይመር ንጉሴና ወደዛ ከመሄዳችን በፊት ወደዛም ለ mission ስለሆነ ሄዳችሁት እስኪ መስከረም 1968 ነው አንተ የኢህአሰን የተቀላቀልከው፣ የኢህአፓ ሰራዊቱ ማለት ነው፣ እና ተቀላቅለሃል። ስለዚህ ስልጠናው ምን አይነት ክፍል ላይ እንደተመደብክ እንደዚህ አጠር አድርገህ ንገረንና ኃይሉ ምን ይመስል እንደነበረ በአጠቃላይ ያን የኢህአሳን ስትገባ፣ ከዛ ወደ ወልዲያው።
እንግዲህ ያው መጀመሪያ እንዳልኳችሁ ነው፣ እኔ ስገባ 12 የነበሩት ማለት ነው።
12 ነው የነበሩት ብዛታቸው?
12 ነው የነበሩት። 19 ነበሩ። ሰባቱ ከተው ገቡ። እኔ ከመግባቴ በፊት ከአንድ ሁለት ሳምንት በፊት ማለት ነው። ስለዚህ ከ19 12 ቀሩ ማለት ነው። ሲመጡም 21 ነበሩ። እነዛ ሁለቱ ደግሞ ኤርትራ ውስጥ በህመም ሞቱ ማለት ነው። ብንያም አዳነና ማህሙድ ማህፉዝ ማለት ነው። ስለዚህ እኔ ስገባ 12 ነው የነበሩት ማለት ነው። ልክ እንደገባሁኝ እኔ በዛን ቀን ያኔ ማታ ደግሞ ከትንሽ እንደቆየሁኝ ከወሎ ስድስት ጓዶች ገቡ። ስለዚህ ቁጥራችን ትንሽ ጨመረ ማለት ነው። በሁለተኛ በሶስተኛው ቀን ደግሞ ከአዲግራትና ከውቅሮ ሁለት group መጡ። ስለዚህ እኛ በዛን ጊዜ በ2 ቀን በ3 ቀን የመጣን ጓዶችና እነዛ 12ቶቹ ሁነን ከአንድ ሳምንት በኋላ በኤርትራ በኩል የመጣ ብረት ነበረ። አብዲሳ አያና ወይም ደግሞ አባሮባ ኮማንደሩ ይዞት የመጣ፣ እሱን ይዘን ወደ ስልጠና ወደ ሰንገደ ሄድን ማለት ነው። ሰንገደ ለአንድ ወር ያህል ስልጠና አደረግን ማለት ነው። ከዛ ከሰለጠን በኋላ ወደ ላይ በመውጣት፣ ወደ ምስራቅ በኩል በመውጣት ከህዝቡ ጋር ለመተዋወቅ በቃን ማለት ነው። ምክንያቱም ታጥቀናል፣ ስልጠናም ወስደናል ማለት ነው። ከዛ የመጀመሪያው ኦፕሬሽናችን ወደ ዳሉል ነበር የሄድነው። ሳባ የምትባል ቦታ፣ የፋይናንስ ቦታ ማለት ነው። ይሄ ጨው ነጋዴዎች ቀረጥ የሚከፈልበት ቦታ ማለት ነው።
የቀረጥ ኬላ።
አዎ፣ 19 ሰዓት ያለ እረፍት ተጉዘን የሄድነው። በጣም በረሃ ነው፣ ሞቃት ነው። እግራችን እንኳን መሬቱ ስንረግጥ አዋሽ አሸዋው በጣም ያቃጥላል። ግን ከ19 ሰዓት ጉዞ በኋላ ቦታውን ተቆጣጥረን በርከት ያለ ገንዘብ፣ መሳሪያና መድኃኒቶችን ይዘን እንደገና ደግሞ በቆላው በኩል አድርገን ወደ አሲምባ ሄድን ማለት ነው። ከዛ እንደገና ደግሞ ከ2 ወር በኋላ ደግሞ ከአሲምባ ተነስተን ወደ ዓደውዓላ ሽሬ፣ እዛ ደግሞ በሄሊኮፕተር ተጭኖ ለህዝብ እንዲበተን የመጣውን ብረት፣ በርከት ያለ መሳሪያ ይዘን እንደገና ደግሞ ከዓደውዓላ ደግሞ ወደ አሲምባ ተመለስን ማለት ነው። ከዚህ በኋላ በደንብ ተጠናከርን ማለት ነው። ተጠናከርንና
ርቀቱም ረዥም ረዥም ርቀት ነው የሄዳችሁ።
አዎ፣ በጣም ረዥም ርቀት ነው የሄድነው። ከዚህ በኋላ በደንብ ተጠናከርንና የራዛ ዘመቻ ተብሎ የሚታወቀው በዛን ጊዜ የነበረው በሰኔ ላይ 68 68 ሰኔ ላይ ከወሎና ከራያ አካባቢ ከተለያዩ ቦታዎችን ወደ ኤርትራ ያዘምት በነበረበት ጊዜ እኛ ደግሞ ወደ ወሎና ወደ በጌምድር ሄድን ማለት ነው።
69
ስለዚህ ኃይላችን በዛን ጊዜ በሶስት ተከፈለ ማለት ነው። የትግራይ ዞን፣ የበጌምድር ዞን፣ የወሎ ዞን ማለት ነው። ስለዚህ አጋጣሚ እኔ ደግሞ ወደ ወሎ ከተመደቡት ጋር ሄድኩኝ ማለት ነው። ስለዚህ ይህንን ሲደረግ ራሱ ዶክተር ተስፋዬ ደበሳይ የፓርቲው ዋና ጸሐፊ መጥቶ በሰጠን ትዕዛዝ መሰረት ነው የሄድነው ማለት ነው። ስለዚህ የፓርቲው ትዕዛዝ ነበረ ወደ ወልዲያ እንድንሄድ የተመደብነው ማለት ነው። ስለዚህ ወደ ወልዲያ ስንሄድ ደግሞ እንደገና መንገድ ላይ ከአጉላ ጀምረን ማለት ነው። አጉላ፣ ሕንጣሎ፣ ሳምሬ፣ ደቡብ እነኚህ ወረዳዎች በሙሉ ተቆጣጥረናል። ስለዚህ በደንብ እየታጠቅን እዛ አካባቢ ያለውን ወደኛ ለመምጣት የሚፈልግ ህዝብም እንትን recruit እያደረግን ነው የሄድነው እንግዲህ።
የተቀበላችሁ
ስለዚህ በአጭር ጊዜ ውስጥ በፍጹም ትውውቅ ወዳልነበረን ቦታ፣ የማናውቀው ቦታ፣ ህዝቡንም አናውቀውም፣ አያውቀንም፣ ቦታውን አናውቀውም፣ ወደ ወልዲያ ሄድን ማለት ነው።
Mission ኑ ምንድን ነው የነበረው?
አዎ፣ ያኔ ግን አይ አጠቃላይ ስንት ሆነ? ስንት ነው ብዛታችሁ? ስንት ደርሶ ነበረ የተዋጊው?
የተዋጊው ብዛት እንግዲህ ወደ ጎንደር የሄደው አንድ ኃይል ነበረ፣ በሰቆጣ አድርጎ ማለት ነው። እዛ ሰቆጣ ላይ እንደደረስን ተለያየን ማለት ነው። ወደ ጎንደር የሄደ፣ ወደ ጸለምት የሄደ አንድ ኃይል ነው። ወደ ወሎ የሄደው አንድ ኃይል ነው። ትግራይ ለዶ ደግሞ የቀረ በሀዲዛ ላይ የሚመራ አንድ ኃይል ደግሞ ትግራይ ቀርተዋል።
ስለዚህ አጠቃላይ ይሄ ኃይሎች ሶስት ነው የነበረው።
ሶስት ኃይል ሶስት ኃይል ነበር ማለት ነው።
ስለዚህ አንዱ ኃይል ምን ያህል እስከ ምን ያህል ተዋጊ ነበረው?
አንድ ኃይል በተለይ እኛ የነበርንበት ስንት ነበርን? በዛን ጊዜ 54 አባሎች ነበርን ማለት ነው። ስለዚህ ወደ ጎንደር የሄዱትም እንደዛ ነበሩ ይመስለኛል።
ወደ 50 ገደማ።
አዎ፣ ትግራይ የቆዩት ደግሞ ትንሽ በዛ ይላሉ። ምክንያቱም ኃይል ብቻ ሳይሆን ክፍልታትም ነበሩ፣ አመራሩም ነበረ።
አመራሩም
የህዝብ ድርጅት የሚሰሩ፣ የ intelligence የሚሰሩ፣ የትጥቅና ስንቅ የሚሰሩ፣ ሕክምና የሚሰሩ በርከት ያሉ ጓዶች ደግሞ አሲምባ ውስጥ አሉ ማለት ነው። እንዲሁም በርከት ያሉ ደግሞ ስልጠና ላይ የተውናቸው ማአት ጓዶች ነበሩ እዛ ላይ in case of anything እኛን የሚተኩ ማለት ነው። ስለዚህ ወልዲያ የሄድንበት ዋና mission ኑ ባንኩን ለመዝረፍ ነው። ባንኩን ዘርፈን በርካታ ገንዘብ አለ ስለተባለ ያን ገንዘብ ይዘን ተመልሰን ወደ ዋድላ ደላንታ እንድናመራ ነበር። ዋድላ ደላንታ base ነበር የተሰየመው የወሎ region ማለት ነው። ግን ሁኔታዎችን ሌላ አጋጣሚ ስለነበረ እንግዲህ ብዙ መስዋዕትነትም ከፈልን።
እዚህ ላይ የህይወት በጣም ወሳኝ ምዕራፍ ይመስለኛል ይሄኛው የወልዲያው ጉዳይና ሚሽኑ እንግዲህ 54 አካባቢ ሆናችሁ ነው የሄዳችሁት። የተሰጣችሁ ተልእኮ ደግሞ የወልዲያን የኢትዮጵያ ንግድ ባንክ ለመዝረፍ ነው። ስለዚህ ያ እንዴት ይሄዳል? የካህሳይ አብርሃ ወይም ደግሞ አማኑኤል ነው የበረሃ ስምህ። የአማኑኤል እጣ ፈንታ ምን ይሆናል?
አዎ፣ እንግዲህ መጀመሪያ በቀኑ ቃሊም የሚባል ቦታ ገባን ማለት ነው። ቃሊም እንደገባን 19 ጓዶች ብረት ጠራርጋችሁ ተኙ ተባልን በቀን ማለት ነው። ስለዚህ እንደታዘዝነው ብረታችንን ጠራርገን ተኛን። ሊመሽ ሲል አካባቢ ተነሳንና ጉዞ ወደ ወልዲያ አመራን ማለት ነው። ስለዚህ ምንድነው መሪያችን ግደይ ይባላል፣ ኮማንዶር ማለት ነው። እሱም እንደነሱ ያው ፍልስጤም ሰልጥኖ የመጣ ራሽያ የተማረ ነው። ግደይ እውነተኛ ስሙ ደግሞ ተፈሪ ብርሃን ይባላል። ኮሚሳራችን ሀዋዝ ነበረ። እሱም የሀረር ልጅ ነው። እንደዚሁ ራሽያ ተምሮ የመጣ ነው። የእውነተኛ ስሙ ውብሸት ረታ ይባላል። ሁለቱም አብረውን 19 ተጓዝንና ትንሽ እንደተጓዝን ትዕዛዝ ተሰጠን። ትዕዛዝ ምንድን ነው? ስለ ኦፕሬሽኑ detail ተሰጠን ማለት ነው። ስለዚህ 19 ነን የምንሄደው። ምንድን ነው ተልእኳችን? ባንኩን ለመዝረፍ ነው። ስለዚህ 10 ጓዶች ወደ ባንክ ተመድበዋል። ዘጠኝ ጓዶች ደግሞ ፖሊስ ጣቢያውን ከበን ወደ ባንኩ እርዳታ እንዳይሄዱ ብቻ ከበን መምታት ብቻ ነው። ፖሊስ ጣቢያውን አንዘርፈውም፣ ግን ፖሊሶች እንዳይወጡ ከዛ ወጥተው ወደዛ እንዳይሄዱ ብቻ ግን አቅጣጫውን ከበን መተኮስ ብቻ ነው። ከዛ ልክ እዛ ከከተማው በስተ ሰሜን በኩል ያለው ተራራ እንደደረስን ቁጭ በሉ ተባልን። ቁጭ አልን። 2 ሰዓት 3 ሰዓት ጠበቅን። ከዛ በኋላ እንመለሳለን ተባለ። ለምንድን ነው የምንመለሰው ስንል አይ አሁን ምንም ጭቅጭቅ የለም፣ ኦፕሬሽኑ ከሽፈዋል፣ አንዳንድ የሆነ technical ጉዳዮች አሉ። ስለዚህ ወደ ነበርንበት መመለስ አለብን ተባልን። እንደገና ደግሞ ወደ ነበርንበት ወደ ቃሊም ተመለስን። ወደ ቃሊም ተመለስንና ከዛ ከቀሩት ጓዶች ጋር ተገናኝተን እኛ ደክሞን ሌት ተቀን ስለተጓዝን ተኙ ተብለን ተኝተን እያለን ልክ ወደ ማታ አካባቢ ከቀኑ ወደ 10 ሰዓት አካባቢ 9 ሰዓት አካባቢ ይሆናል ፊት ለፊታችን ከነበረ መንደር ላይ ተኩስ ተከፈተ። ተኩስ ተሰማ ማለት ነው። ከዛ ከተኩሱ ቀጥሎ ደግሞ ጥሩምባ ተነፋ ማለት ነው። ከዛ እኔ ተኝቼ ነበረ። ተነሱ ተብለን ስንነሳ ለካ እዛ ሆነው የተኮሱት ማስፈራሪያ ነው እንጂ አጠገባችን ውስጥ ስር ወደ ስር ወደ መንደሩ እኛ ወደ ተኛንበት ወደ አረፍንበት መንደር ሁሉ ገብተዋል ወታደሮች ከወልዲያ መጥተው ማለት ነው። ስለዚህ ወሬው ተሰምቶ ፈጥኖ ደራሽና ጦር በኮሎኔል ታጅቦ ህዝቡንም አንቀሳቅሶ እኛን ለመውረር ወደ ቃሊም መጣ ማለት ነው። ስለዚህ ያለን አማራጭ ተነስተን መዋጋት ነው። እንደነሱ ጥሩ ብረት አልነበረንም፣ ግን ወደ 3 ሰዓት 4 ሰዓት በደንብ አድርገን ተዋጋን ማለት ነው። ሌላ ምንም አማራጭ አልነበረንም። ከዛ ተዋግተን መለስናቸው። እንደገና ወደ ምስራቅ በኩል በነበርንበት ቦታ ወደ ምስራቅ በኩል ትዝ ይለኛል፣ ልክ ሊነጋ ሲል ከወልዲያ ወደ አላማጣ ወይ ደግሞ ወደ ማይጨው የሚያልፈውን አስፋልት አለውሃ ምላሽ የምትባል ወንዝ እሷን ስናልፍ ትዝ ይለኛል፣ ልክ ሊነጋጋ ሲል ማለት ነው። ከዛ አለፍናትና ወደ ወዲዬ የሚባል ቦታ ተሻገርን። ወዲዬ የሚባል ቦታ አረፍንና ከዛ በጣም ደክሞናል። ሌት ተቀን የተጓዝነው ምግብ ለመሰብሰብ ወዲያ ወዲያ እንላለን። እኔና ፍሱሕ ገብራይ ለእኛ ጋንታ የሚሆን ምግብ ለመሰብሰብ እየሄድን ያለን አንድ የከተማ ቀመስ ሰው ነው። ኮት ለብሰዋል፣ ግን እንደ ሀገሩ ሕዝብ ደግሞ ግልድም ደግሞ አድርጓል እና ጥሩ መሬት ጥሩ ብረት ይዘዋል። ከዛ አነጋገርነውና እንደዚህ እንደዚህ እንግዶች ነውና እነንና ምግብ እየፈለግን ነው ምናምን አልነው። እሺ አለንና አገዘን። ከዛ እንግዲህ እንደዚህ ካገዝኳችሁ አይቀር ለምን አንድ ጥይት አትሰጡኝም አለኝ። ጥይት ብንሞክር ብንሞክር የእሱን ብረት የሚጎርስ ጥይት አጣን።
ከዛ አይ በቃ ጋሻ ማኑኤል አለኝ፣ ትዝ ይለኛል፣ ሚሊየን ጥይት እንደሰጠኝ ቆጥራለሁኝ። ስለዚህ ስትመለሱ የኔን አይነት ጥይት የሚጎርስ፣ ለእኔ ብረት የሚጎርስ ጥይት ይዘህልኝ እንድትመጣ አለኝ። አሻል ተለያየን ማለት ነው። ከዛ ትንሽ አርፈን ምግብ በልተን ወደ ማታ ጉዞ ጀመርን። ትንሽ ተኝተን እንደገና ደግሞ በሌሊት ጉዞ ጀመርን። ወደ ጉራ ወርቅ አካባቢ ስንደርስ ሌሊት ለካ ህዝቡ ይከተለናል። አጋጣሚ ሆኖ እኔ የመጨረሻ መስርዕ፣ የመጨረሻ መስመር ነበርኩኝ። የኔ ጋንታ መጨረሻ ነበረች፣ እኔ ደግሞ የመጨረሻ ነበርኩኝ። ከኔ በፊት ጁሊያኖ የሚባል አንድ ጓድ ነበር። ከዛ ድምፅ ኮቴ እየሰማኸኝ ነው፣ እየሰማኸኝ ነው የሚል መልእክት አስተላለፍኩኝ። ያኔ ሬዲዮ አልነበረንም። መልእክት ምንድን ነው የምታስተላልፈው? አንተ ከፊት ላለ ሰው ትነግራለህ፣ እሱ ደግሞ ላይ ያለ ይሄዳል ማለት ነው። ከዛ ምንድናቸው፣ የታጠቁ ናቸው ወይ ምንድናቸው የሚል እንደገና ተላለፈልኝ። አይ በደንብ አይታዩም፣ ምክንያቱም ጨልመዋል፣ አልነጋም እና ግን በጣም እየቀረቡ ናቸው፣ ብዛትም አላቸው። ምክንያቱም የማውቃቸው በምንድን ነው የማስታውሳቸው በድምጻቸው ነው። ከዛ ሜዳውን ጨርሰን ልክ ወደ ጋራው እንዲህ ብለን ስናሸቅብ ራሳቸው አዩንና መተኮስ ጀመሩ። መተኮስ ሲጀምሩ እኛም መከላከል አለብን ማለት ነው። ስንከላከል ስንተኩስ ሲተኩሱ ስንተኩስ እንደዚህ ሲሆን እንደገና ደግሞ ከፊት ለፊታችን ያሉት መንደሮች መተኮስ ጀመሩ። በዚህ የተነሳ ኃይላችን በሁለት ተከፈለ፣ በሚያሳዝን ሁኔታ ማለት ነው። ከዛ ፊት የነበሩ ጓዶች ወደ ደቡብ በኩል ሲሄዱ ከኋላ የነበርን ሰዎች ደግሞ ወደ ሰሜን በኩል አመራን ማለት ነው። ስለዚህ ጦርነቱ በሁለቱም በኩል እየገፋ ይሄዳል ማለት ነው። አጋጣሚ ሆኖ እኔ ወደ ሰሜን ከነበሩት ጓዶች ነበርኩኝ ማለት ነው። ከዛ ልክ እኩለ ቀን ሲሆን ከጠዋት ጀምረ ማለት ነው። እኩለ ቀን ሲሆን ብዙዎቻችን ጥይት አለቀ። ምክንያቱም ከአንድ ቀን በፊት ቃሊም ላይ ትልቅ ጦርነት አካሂደናል። በዛው ድካም አለ ማለት ነው። እንደገና ደግሞ በቂ የሆነ መሳሪያና በቂ የሆነ ጥይትና ስንቅ ይዘን አልመጣንም። ከአሲምባ ነው የተጓዝነው። ወደ አንድ ወር ያህል ተጉዘናል በእግር ማለት ነው። ከዛ እንደዚህ በሚሆንበት ጊዜ ጥይት ያለቀባቸውና የደከሙትን ጓዶች ወደፊት አርገን የተወሰን ጓዶች ወደ 11 12 የምንሆን እየተታኮስን ከኋላ ሆነን ማለት ነው። መጨረሻ ላይ ፊት የሄዱትን ጓዶች ሰለባ ሆኑ። ምክንያቱም ብረትም የላቸውም፣ ጥይትም የላቸውም። በቀጥታ እነሱ ተማረኩ። እነሱ ሲማረኩ እንግዲህ እኛ በዛ በኩል ዘልቀን ወደ ቆላው ወደ አፋር ለመሄድ ነው እንግዲህ ሀሳባችን ማለት ነው። ስለዚህ ፊት ያሉትን ጓዶች ተይዘዋል፣ ተማርከዋል። ስለዚህ ተከበናል ማለት ነው። ስናየው
እየተዋጋችሁ ያላችሁት ግን ከህዝብ ነው?
ከህዝብ ነው፣ ከህዝብ ነው፣ ከህዝብ ጋር ነው የምንዋጋ ያለ ነው። ከዛ በኋላ ምንም አማራጭ የለም። እነ ብርሃኑ እያሱና ተስፋዬ ደሳለኝ እናቁምና እንነጋገራሉ። እሺ አልንና አቆምንና ባካችሁ እኛ እናንተን የምንወጋ ሰዎች አይደለን፣ እኛ ለእናንተ ነጻነት ብለን ነው የምንዋጋውና እንነጋገር፣ ጦርነቱን አቁም አልናቸው። እሺ አሉና ያቆሙ ይመስላሉ። ግን በጣም ጫካ ነው፣ ሸለቋማ ነው፣ ጫካ ነው። ለካ ስር በስር ገብተዋል ወደ እግራችን። ከዛ እንደገና ደግሞ መታኮስ ጀመርን ማለት ነው። ስንታኮስ ስንታኮስ አጋጣሚ ሆኖ ሁላችንም
ጥይት ጨርሳችሁ?
ጥይት ጨርሰናል። ያልጨረሰም አለ። ከእንትን አልፎ ወደ ሳንጃ፣ ወደ መጥረቢያ፣ ወደ እጅ በእጅ ገባን ማለት ነው። ከሚያሳዝነው ነገር ጁሊያኖ አጠገብ የነበረ ጥይት ጨርሶ ነበርና ጓድ ዘሚካኤል የሚባል ጋንታ መሪያችን በጣም ደክሞ ስለነበረ ሰውነቱን ስተዋል፣ ደክመዋል እና ከላሽኑን ለእንትና ሰጥተነዋል። ጁሊያኖ በቀኝ በእኔ በግራ በኩል ሆኖ ይታኮሳል፣ እኔ ደግሞ በቀኝ ሆኜ እታኮሳለሁ። አጠገቤ በእኔ በስተጀርባ መገርሳ የሚባል ጓድ ነበረ። ከዛ በስተጀርባ መጥተው ጁሊያኖን በመጥረቢያ ጭንቅላቱን ይፈነክቱታል። መገርሳ ያንን ያይና ጁሊያኖ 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 ብሎ ካርባይን ነበር የያዘው። ያንን ካርባይን ቆፎ ነው፣ ጥይት የለውም፣ ወርውሮ ይመታዋል ሰውየውን፣ በመጥረቢያ የመታው ሰው ማለት ነው። እንደዚህ ብዬ ገልበጥ ስል ጂሊያኖ ጭንቅላቱ ተፈንክተዋል። ከዛ በኋላ በዛም በዛም እንትን ጥይት በዝተዋል። እኔም እየተከላከልኩኝ ነው። ወደ ምስራቅ በኩል እየተኮስኩኝ እየተኮስኩኝ ያለሁኝ ልክ ጂሊያኖ በተመታበት በኩል ዱር አንድ ግዙፍ ግዙፍ ሰው ነው፣ በጣም ግዙፍ ነው። መልኩን ሳላየው ጥላውን ነው ያየሁት። የእሱን ጥላ ሰውነቴ ላይ አረፈ። ልክ ጥላውን አይቼ እንዲህ ብዬ ወደ ግራ በኩል ሳይ በጣም ትልቅ ግዙፍ ሰው ነው። እንደ እባብ እንደ ዘንዶ እንደዚህ ብሎ ሰውነቴ ላይ ሊያርፍ ነው። ከዛ ብሬቴን እንደዚህ አድርጌ ተቀባብለዋል። ቃታውን ብቻ መሳብ ናት። ልክ ልስባት ስል አልጨኮንኩም፣ አልሳብኳትም። አይቶኛል፣ እንዲህ አድርጌ ይዣት እንዳለሁኝ አይቶኛል። እና ተሽቀዳድሞ እንዳልስባት ብረቴን ይዞ ወደቀ። ብረቴን ይዞ ወደቀና ከዛ በኋላ ግብግብ ተባልን። እሱ በጣም ግዙፍ ሰው ነው፣ እኔ እንግዲህ በጣም ቀጭን ነኝ። ከዛ በኋላ ምን ይለኛል? ለምን አልገደልከኝም? ስትታኮስ እኮ ነበረ፣ ስትታኮስ ነበረ፣ ለምን ቃታውን አልሳብካትም አለኝ። አልጨኮንክብህም አልኩት። ለምን አልጨከንክብኝም? አንተ እንግዲህ ሳይህ ትልቅ ሰው ነህ፣ ግዙፍ ነህ። መጀመሪያ ጥላህን ነው ያየሁ። ከዛ በኋላ ልክ እንደ እባብ እንደዚህ ብለህ ተንዘርዝረህ ስትመጣ ሳይህ ትልቅ ሰው ነህ፣ አባቴን መስለህ ታየኸኝ። ስለዚህ አንተን ብገድል ልጆች ማን ያሳድግልሃል? እኔ ግን ለመሞት ነው የመጣሁት፣ ብትገድለኝም ምንም ደንታ የለኝም አልኩት። ከዛ በኋላ እንትን አለና በጣም ገረመው። ጁሊያኖን እያየን ማልቀስ ጀመርን። በዛው ደበሳይ ደግሞ ግዙፍ ነው። ደበሳይ በጣም በጣም ግዙፍ ነው። ሁለት ሶስት ሰዎች ሁነው ሊያወድቁት አልቻሉም። ከዛ ከፊት ይዘው ከኋላ በጦሩ መጥተው አወደቁት። ከዛ በእንደዚህ አይነት ሁኔታ እያለን ያንን ወድዬ ላይ ጥይት ስጠኝ ያለን ሰውዬ እሱም ዘማች ሆኖ መጣና ያያኛል። ሲያየን ጊዜ አአ ይሄን ሰውዬ አላስይዝም አለ። ይህንን ሰውዬ ጓዶቹ ደክመው ምግብና ውሃ ሲፈልግ የነበረ ነው። እንዲያውም ጥይት አልጎርስ ብሎት ነው እንጂ ጥይት ሊሰጠኝ ብሎ ነበር። ስለዚህ አላስይዝም ብሎ ወደ ሰማይ ይተኩሳል።
እነሱ ይዘው ለመንግስት
ሊያስረክቡ ነው። ከዛ የያዘኝ ሰውዬ ይመር ንጉሴ ደግሞ አይ እኔም አልጨክንበትም፣ ምክንያቱም ሊገድለኝ ይችል ነበረ። እየተታኮሰ እየተታኮሰ ነበረ፣ አላስቀርብ ብሎን ነበረ እና በጎን ነበረ የገባሁበት። ስለዚህ ቃታውን አልሳብም አልጨከንብኝም እና ስለዚህ እኔም አላስይዘውም ብለው ሁለቱ ከለላ መከታ ሆኑብኝ ማለት ነው። ከዛ ይዘውኝ ወደ ወድዬ ወደ ከአንድ ቀን በፊት ወደ ነበርንበት ቦታ ወደዛ ወሰዱኝ፣ ወደ መንደራቸው ወሰዱኝ።
ወደ መንደራቸው።
እንግዲህ አሁን በዚህ ጊዜ አማኑኤል ምርኮኛ ነው። ከዛ የመንደር ህዝብ በሙሉ ተከትሎን መጣ። እዛ የቀረ ህዝብ ደግሞ በእልልታና በእንትን እየተኮሱ ጀግና ይመር ንጉሴ ማርኮ መጣ ተብሎ ሲተኮስበት ወደ ሰማይ ምናምን፣ እሱ ግን አይ እንደዚህ አትበሉ፣ ካሁን በኋላ ይሄ ልጅ ህይወቴን አድኖኛል፣ እኔም አልጨክንበትም፣ ስለዚህ ወደ የቤታችሁ ተመለሱ ብለው መልሳቸው ማለት ነው። ከዛ ሌሊቱን እንግዲህ አደር አይባልም፣ ምክንያቱም እየተመላለሰ የሞቱትን ጓዶች ጭንቅላቴ ውስጥ ይመጣሉ፣ የቆሰሉን ጓዶች ይመጣሉ፣ የተረፉትን ደግሞ የት ሂደው ይሆናሉ፣ እኔስ ከዚህ በኋላ ምን ሆናለሁ የሚል ሁኔታ ሌሊቱን በሙሉ እንዲሁ ዝም ብሎ የተኛሁበትን ሰዓትም አላስታውስም፣ ግን እንዲሁ ነጋ ማለት ነው። ነጋ ማለት ነው። ከዛ ጠዋት ረፈድፈድ ብለዋል፣ ወደ እኩለ ቀን አካባቢ ሆነዋል እና ወደ አደባባይ ምን ይመጣል? መኪና ይመጣል፣ ማርቸዲስ ፈጥኖ ደራሽ እዛች ወደ መንደር ማለት ነው። ይገባና በጥሩምባ ተነፍቶ ይመር ንጉሴ ይመር ንጉሴ ብለው ይጠሩታል። ከዛ አየሁልህ እንግዲህ መጥተዋል፣ እዛ ታች ናቸው ያሉት፣ በደንብ ይታያል፣ ግን ርቀት አለው ቤቱ ማለት ነው፣ ኮረብታ ላይ ነው። ስለዚህ አንተን ለመውሰድ ነው የመጡት፣ እኔ ግን አሳልፌ አልሰጥህም። ስለዚህ እየጠሩኝ ነው፣ እየሰማሃቸው ነው። ጥሩምባ አድርገው ይመር ንጉሴ ይመር ንጉሴ እያሉ ነው፣ ይሄዳለሁ፣ አምጣ ይሉኛል፣ አልሰጥም እላለሁኝ። እንደዛ ከሆነ እተኩሳለሁ ወደ ሰማይ አለኝ። ወደ ሰማይ ከተኮስኩኝ በዚህ ጫካ ሂድና ዝም ብለህ ተደበቅ፣ ሌሊት መጥቼ እፈልግሃለሁኝ። ስለዚህ እኔ እንደሆነ አይዙኝም አለኝ። ምክንያቱም የአገሩ ሕዝብ ይወደኛል። ስለዚህ ይታኮሳቸዋል ሲለኝ ጊዜ እሺ አልኩኝ፣ አመንኩት። ሄደና ልክ እንዳለው አምጣ አሉት። አይ ገድየዋለሁ እንጂ እኔ የለኝም ሬሳውንስ? ሬሳውንም አልሰጣችሁም፣ አላውቀውም፣ የት እንደቀበርኩት አላውቅም፣ ግን ገድየዋለሁ እንጂ የማረኩ ሰው የለም፣ ቤትም አትፈትሹም ብሎ ወደ ሰማይ ሲተኩስ ፈርተው ተመለሱ። ከዛ መጣ ማለት ነው። ልክ ወደ ማምሻው አካባቢ ሲሆን ሁለት ሰዎች መጡ። አገልድም ለብሰዋል ሁለቱም፣ የአገሩ ሕዝብ ሰዎች መስለው የመጡና ይመር ንጉሴ ነው ምናምን ብለው ያነጋግሩታል። ከዛ በኋላ መጣና ይመር ንጉሴ አማኑኤል እነኚህ ሰዎች ሊያነጋግሩ ፈልገዋልና እስቲ ያነጋግራቸው ይለኛል። እሺ ብዬ ልናነጋግር ነው የመጣ ነው። እሺ ምንድን ናችሁ? አይ ልንረዳ ፈልገን ነው። እናንተ ምን ትረዱኛላችሁ? ምክንያቱም አላቃቸውም፣ ላምናቸው አልቻልኩም። ምክንያቱም ይሄ ሰውዬ በደንብ አድርጎ ይዞኛል። ስለዚህ እናንተ ምን ሆናችሁ ነው እኔን የምትረዱ? አይ እኛ የድርጅቱ ሰዎች ነን። አይ እኔ የድርጅቱ ሰዎች ምናምን የማውቀው ነገር የለኝም። በአሁኑ ጊዜ ይሄ ሰውዬ በደንብ ይዞኛል፣ የሚመልሰኝ ይመስለኛል። ስለዚህ እሱን ጥዬ የሚሄድበት መንገድ ምንም ነገር የለኝም ብዬ ላምናቸው አልቻልኩም። ልክ ከዛ በኋላ አንዱ አጎልድሙን እንደዚህ አድርጎ ከፍቶ ያቺ ማኦ ሰቲንግ የምትል በቀይ እንትን ቀይዋ መጽሐፍ በጣም popular ነበረች በዛን ጊዜ፣ ሁላችን የምናነባት ማለት ነው።
ቀይዋ መጽሐፍ።
ከፍቶ እሷን ሲያሳየኝ አለቀስኩኝ።
እንደ መታወቂያ ሆነች እሷ።
አዎ፣ እንደ መታወቂያ ሆነች ማለት ነው።
የኢህአፓ ሰዎች እንደሆኑ ገመቱ።
አዎ፣ የኢህአፓ ሰዎች እንደሆኑ ማለት ነው። By the way በህይወት አለ ያን ሰውዬ፣ ያን ልጅ ካናዳ ሀገር አለ፣ በህይወት አለ።
አሃ።
ከዛ ተቃቃፍን ተሳሰምንና እንግዲህ ያው አምናቸዋል ወይ አለኝ። አዎ አምኛቸዋለሁኝ አልኩት። በሉ ተነጋገሩ፣ ምን እንደሚሆን ምን እንደምናደርግ ተባባልና ከዛ እዚህ መንደር አሁን ማደር የለብህም መሄድ አለብህ። እሱ ግን 100 በመቶ ይሰኝሃል። ስለዚህ ለመሳፈሪያ የሚሆን ይህን ገንዘብ እንሰጥሃለን ብለው ገንዘብ ሰጡኝ። ሌሊቱ ተነስተን ወደ ወሎ ረቢት የምትባል ትንሽ ከተማ ወደዛ በኩል አመራን ማለት ነው። ከዛ አመራን። እዛ አንድ የሚስቱ ቤተሰቦች ናቸው። እዛ አደርን። በጠዋቱ ደግሞ ይዞኝ ወደ ወሎ ረቢት ሄድን ማለት ነው። እንግዲህ ይህ ስላችሁ የሚያጋጥመኝን ነገር ምንም አላቅም፣ ግን በዚህ ጊዜ ውስጥ ከይመር ንጉሴ የበለጠ ለማመን ምንም አማራጭም የለኝም።
አዎ።
የመጣም ይምጣ ብያለሁ። ምንም ምንም አማራጭም የለኝም። የትስ ልግባ? ጸጉሬ ተላጭተዋል። አግልድም ለብሻለሁ። ልጆቹ በደንብ አሳይተውኛል። የራያ አለባበስ በደንብ አድርገው ቅቤ ተቀብቻለሁ። ይሄ እንትን የሆነ ጋቢ በቅቤ የተነጠረ ጋቢ አድርጋለሁ። ጫማ ቀይሬያለሁ። ስለዚህ ደንበኛ ራያ ነኝ። ትልቅ ዘንግ ይዣለሁኝ። ሄድንና እዛ ከተማ ላይ ገብተን አንድ ጠላ ቤት ቁጭ አልን። ሰዎቹ አይ ይመር ንጉሴ ይሄ ነው የማረከው ምናምን፣ አይ አይደለም፣ ይሄ እረኛዬ ነው። ስለዚህ ወደ መንደሩ ወደ አገሩ ስለናፈቀ ይሄዳል እንጂ ተመልሶ ይመጣል። ስለዚህ የማረኩት ሰውማ ገደልኩት እኮ ገደልኩት እኮ ይላቸዋል። ይገርማቸዋል በጣም። ከዛ በእንደዚህ አይነት ሁኔታ እያለን ወሎ ፈረስ የምትባል መጣች ማለት ነው። ወደ መቀሌ የምትሄድ አውቶቡስ ወሎ ፈረስ መጣች እና በልናናና ባለኝ በቃ ቶሎ ብዬ ወደ አውቶቡሷ ተሳፈርኩኝ ማለት ነው።
አውቶቡስ።
አውቶቡስ ተሳፈርኩኝና ትዝ ይለኛል ልክ አንድ የሆኑ ሁለት የከተማ ሰዎች ነበሩ። ዝም ብዬ ሄጄ እነሱ ጋር ተቀመጥኩኝና ቅቤ ምናምን ሁሉ ሸተታቸው መሰለኝ ቦታቸውን ቀየሩ። ቦታው ሰፋልኝ። ዝም ብዬ ይዤ በመስኮት ይመር ንጉሴን ተሰናብቼ መንገዴን ቀጠልኩኝ ወደ መቀሌ ማለት ነው።
ወደ አሲምባ።
እንደዛ ወደ ሁለተኛው ምዕራፍ በእንደዚህ ሁኔታ ተረፍኩኝ፣
ተረፍክ ከዛ አደጋ።
ተርፈ ወደ አሲምባ ተቀላቀል።
ተመለስኩኝ ማለት ነው። ከ4 ቀን በኋላ ማለት ነው። አንድ ቀን መቀሌ አደርኩኝ። ከመቀሌ ወጥቼ ማለት ነው። መንደር ላይ አደርኩኝ። ከዛ በኋላ 3 ቀን 4 ቀን ተጉዤ አሲምባ ገባሁኝ ማለት ነው። በእግር
54 ነበራችሁ ለኦፕሬሽን ሄዳችሁት ወደ ወልዲያ። የተመለሳችሁት ምን ያህል ናችሁ?
12።
12። የተቀረው በሙሉ የተገደለም
የተቀረው የተገደለም ተገደለ፣ 23ቱን ደግሞ ተማርከው በጥቅምት 69 ዓመተ ምህረት በደርግ እዚህ ተረሸኑ ማለት ነው።
ተረሸኑ።
በይፋ በሬዲዮ በምናምን ታውጆ ተረሸኑ ስማቸው።
የት ወደ አዲስ አበባ መጥቶ
አዎ፣ ወደ አዲስ አበባ መጥቶ 24።
አዎ
በጣም የሚገርም ነው። ስለዚህ ይመር ንጉሴ ሌላ ህይወት ነው እየሰጠ
አዎ
እየሰጠ
በጣም የሚገርም ታሪክ ነው። ሌላ መጽሐፉ ላይ በጣም ደስ የሚለው ታሪክ ደግሞ ያንተና የድላይ ነው።
ወደ ይመር ንጉሴን በኋላ እንመለስበታለን።
ትክክል።
ምክንያቱም ይመር ንጉሴን ፍለጋ መጣ ከብዙ ዓመታት በኋላ፣ ከ20 ዓመታት፣ ከ30 ዓመት በኋላ ተመልሶ ወደ ወልዲያ ይመር ንጉሴን ለማፈላለግ መጣ።
ከ30 ዓመት በኋላ።
በጣም የሚገርም ታሪክ ነው። እሱም ይነግረናል።
አዎ፣ ስለዚህ እሱም በኋላ በታሪኩ በህይወቱ እንደተመለሰበት።
አዎ፣ እንደተመለሰበት። አዎ። ሌላው መጽሐፉ እንግዲህ የአሲምባ ፍቅርም አንድም የተባለው አንድም ለትግሉ ያለውን ፍቅር እዛ መጽሐፍ ላይ በጣም አሳይቷል። ሌላው ደግሞ እውነተኛ ፍቅር ደግሞ ይሄ ጾታዊ ፍቅር አዎ የታየበት ነው።
ጾታዊ ፍቅርም
ያንን ፍቅር ያሳየችው ደግሞ ድላይ ነች አይደለም?
አዎ።
እስቲ እናንሳ ስለሱ ጉዳይ።
አዎ፣ ከድላይ ጋር የትና መቼ ተገናኛችሁ? የነበረው ፍቅር ምን ይመስላል?
እንግዲህ ጓዲት ድላይ እውነተኛ ስሟ ስመኝ ምናለ ነው የምትባለው። ራያ ቆቦ ነው የተወለደችው። ወልዲያ ነው የተማረችው። ያደገችው በሁለቱም ቦታ ማለት ነው፣ ከቆቦና ወልዲያ ማለት ነው።
ድላይ የበረሃ ስሟ ነው።
አዎ፣ ድላይ የበረሃ ስሟ
ያው ሲተረጎም ደግሞ ስሟ ነው የሚሆነው።
ስሟ ነው የሚሆነው ማለት ነው። አዎ፣ እና እንግዲህ ከድላይ ጋር የተገናኘ ነው። እሷ ከእንትን ወጥታ፣ ከ training ከስልጠና ወጥታ ወደ ኃይል 3 የምትባል ገብታ፣ እኔ ደግሞ ሁለተኛ ነገር ደግሞ ልክ እንደ ወልዲያ እንደ ጉራ ወርቅ አይነት ደግሞ በ69 ዓመተ ምህረት በለሳ ላይ አጋጥሞናል። እኔም ከዛ ወጥቼ እንደገና አሲምባ ተመልሻለሁ። በዚህ ጊዜ ግን አማኑኤል እስረኛ ሆነዋል። ትሪቡናል ውስጥ ገብቼ ነበረ። ከዛ ትሪቡናሉ አጣርቶ መልስ እስከሚሰጠኝ ድረስ እንደገና ከኃላፊነት ወርጄ ኃይል 3 ለጥቂት ጊዜ ወደ ነበርኩባት ኃይል ተመልሻለሁ። በዚህ ጊዜ ነበረ ከድላይ ጋር የተዋወቅነው ማለት ነው። ስለዚህ ድላይ በጣም ጀግና ናት። አካላቷ፣ ሰውነቷ በጣም ስፖርተኛ አይነት አካላትና ሰውነት ነው ያለባት። በጣም ኃይለኛ የወታደራዊ ቁመና ያላት ጓዲት ነበረች። ስለዚህ እኔና እሷ መጀመሪያ ስንተዋወቅ እኔ ብረት የለኝም፣ አውርጃለሁ። ትሪቡናል ውስጥ ነኝ ያለሁት። እሷ ግን ብረት ይዛለች፣ የጋንታ አባል ነች ማለት ነው። እና ያኔ ብዙ ጊዜ አውርተናል ይመስለኛል ስለ ወሎ ያሳለፍኩትን፣ ከራያ እንዴት አድርጌ እንደተመለስኩ የመሳሰሉ ነገሮችን ሰምታ ስለነበረች ትንሽ ተጫውተናል። እዛ ላይ ያለሁ ማለት ነው። አጫውተቻታለሁኝ እና ጠይቃኛለች። ለምንድን ነው ትሪቡናል ውስጥ የገባኸው? ምን አድርገህ ነው? ምን አጥፍተህ ነው? ብዙ ጓዶች እኮ ስላንተ በጣም እያዘኑ ናቸው። ይሄ ልጅ ምን አድርጎ ነው እንደዚህ የሆነው እያለች ብዙ ጊዜ አጫውተኛለች። አንድ
ያው ወታደራዊ ፍርድ ቤት ውስጥ ነው የገባኸው?
የገባሁት ማለት ነው። ከዛ ከጥቂት ጊዜ በኋላ፣ ከጥቂት ቀናት በኋላ እንደገና ደግሞ ተመልሼ ነጻ ተባልኩኝና ድርጅቱ እና ሰራዊቱ በሚያምንበት ኃላፊነት ተመድቦ እንዲሰራ ተብዬ እንደገና በኃላፊነት በምክትል ጋንታ መሪ ኃይል 500 የምትባል ተመደብኩኝ። ድላይም አጋጣሚ ሆኖ እዛ ላይ ተመደበች ማለት ነው። ስለዚህ አሁን እንደገና ሁላችንም እኔም እሷም አንድ ኃይል ውስጥ ሁለታችን ምክትል ጋንታ መሪዎች ሆነን ተመደብን ማለት ነው። ከዛ በኋላ ታሪኩን በደንብ እንትን ለማድረግ ለማሳጠር ወደ ከሀውዜን አካባቢ ወደ ነበለት አካባቢ እየተጓዝን ነው ጠዋት። እና ከሀውዜን ወደ ነበለት ስትሄድ ወርዒ የሚባል ወንዝ አለ። እሱን ትሻገራለህ። ልክ አፋፍ ገደል ላይ እንደደረስን ኃይል መሪው እና ምክትል ኃይል መሪው ይጠሩኝና አሁን የምናርፍበት ቦታ እዛ ፊት ለፊታችን ማዶ ያለውን ትልቅ መንደር ነው እና መንደሩ ክርስቲያንና የእስላም መንደር ነው እና እስላሞቹ ትልቅ በዓል ስላላቸው ብዙ ሕዝብ ስለሚመጣ ያው ፕሮፓጋንዳ ለማድረግ እዛ ስለምንሄድ በዚህ አጋጣሚም የወያኔ ኃይሎችም ሊመጡ ስለሚችሉ በጥንቃቄ መጀመሪያ ኃይሏ ከመሄዷ በፊት ያንን ቦታ ተቆጣጠር ተብዬ ሁለት ጓዶች ተሰጥተውኝ እሻገራለሁ ማለት ነው። ልክ እዛ እንደደረስን እንደተባለውም የወያኔ ኃይል ደግሞ ያው ኪነት ይዘው መጥተው ተገናኘንና እንግዲህ እኛም የኛ ኃይልም እየመጣች ነች፣ ስለዚህ ተባባልና እነሱ ወደ ሰሜን በኩል ሆነው እንዲያርፉ እኛ ወደ ደቡብ በኩል ሆነን እንድናርፍ ተስማማን ማለት ነው። ከዛ ኃይላችን መጣች፣ ተቀምጠናል። አጋጣሚ ሆነው እኔ የነበርኩባት የኔ ጋንታ ከመስጊዱ ፊት ለፊት አካባቢ ነበረች ማለት ነው። ከዛ ትንሽ ቆየት ይሉና የዕብዬ ይመጣና አማኑኤል ይለኛል። ወዲ ሐፍቲ ማለት ወዲ ሐፍቲ ይለኛል ሁል ጊዜ። የዕብዬው ምክትል ኃይል መሪ ነው።
የእህቴ ልጅ።
የእህቴ ልጅ ማለት ነው። እና ሱሪህን አውጣና ቶሎ በል ሱሪህን አውጥተህ ስጠኝ ይለኛል። ከዛ የዕብዬ ምን እያልክ ነው ደግሞ አሁን ነገር እያመጣህ ነው? ሱሪ የሚባል ዝም በል እባክህ ምናምን እለዋለሁ። ከዛ ጌትነትም ተከትሎት መጣ እና የዕብዬ ደግሞ ይስቃል። ከዛ ጌትነት አይ አማኑኤል እየቀለደ እኮ አይደለም፣ ቶሎ በልና ሱሪህን አውልቀህ ስጠን፣ ድላይ ትፈልገዋለች አለኝ። ድላይ ትፈልገዋለች ሱሪህን ምን ማለታችሁ ነው? እኔስ ምን ላድርግ ምናምን አልኳቸው። አይ ግድ የለም እንደምታውቀው ነጠላህን አውጣና ግልድም ታጠቀው አለኝ። የዕብዮ ማለት ነው። ግልድም አድርግና ቶሎ ብለህ ስጠን ምናምን ይለኛል። ከዛ አሁንም አላመንኳቸውም። ልክ በእንደዛ አይነት ሁኔታ እያለን ራሷ ድላይ መጣች። በጣም ትንሽ ድክም ብሏታል፣ ሰውነቷ ጠቆር ብለዋል። ከዛ እውነት መሆኑን አወቅኩኝና ትንሽ ወደ አንድ ቦታ ጥግ ሄጄ ሱሪን አውልቄ አግልድም አድርጌ ለብሼ ሰጠኋቸው ማለት ነው። ይዛ ሄደች። በጣም አመሰግናለሁ ጓድ አለችኝ። ይዛ ሄደች። እንዴ ለምንድን ነው እንደዚህ የምታደርጉ ስላቸው፣ አይ አሟታል ጓዲቷ በጣም ስላመማት ሱሪዋን ለማጠብ ወደ ወንዝ ትሄዳለች። ስለዚህ ያንተን ሱሪ ለብሳ ልትውል ነው የአማኑኤል ስጡኝ ስላለች በዚህ ምክንያት ነው እና እሷ እስከምትመጣ ዝም በል ምንም ጥያቄ አያስፈልግም ነገር አያስፈልግም አሉኝ። እሺ ብዬ ትእዛዝ ተቀብዬ ያውን አገልድም አድርጌ ዋልኩኝ ማለት ነው። ከዛ ልክ ሊመሽ ሲል ተበገስ ተባለ። ተበገስ ማለት ያው ተንቀሳቀስ ማለት ነው። ኃይሏ እየተጓዘች ነው። አጋጣሚ ሆኖ ሁለቱ ጋንታዎች ፊት አልፈዋል። የእኛ ጋንታ ወደ መጨረሻ እየሄደች ልክ ወደ እምባሰኔት የሚባል ተራራ ወደ ሰሜን በኩል ወደ ሰሜን ምዕራብ በኩል እየሄድን ያለን ከብዘት ወደ ነበለት የሚሄደውን ትልቅ መንገድ አለ። እዛ ላይ ሶስቱም ደግሞ ቁጭ ብለዋል። የዕብዮ፣ ጌትነትና ድላይ ማለት ነው። ልክ የኔ ተራ እዛ እነሱ ጋር ስደርስ አማኑኤል አሉኝ። እሺ ያልኩኛ እና እስቲ አንድ ጊዜ ወደዚህ አሉኝ። እሺ ብዬ ሄድኩኝ። ከዛ አሁን አንድ ቦታ ላይ ድላይን ይዘህ ትሄዳለህ። ስለዚህ የምናድርበት ቦታ ይሄ ቦታ ነው። ምስጢር ለይቲ ይባላል። ምስጢር ለይቲ ማለት በሌሊት ከጓዶች ጋር ጓዶች ያሉበትን ቦታ ስትሄድ ማነህ ይሉሃል። ያን ምስጢር ቃል ስትሰጣቸው ናቸው ኮድ ማለት ነው። አንተም የምትነግራቸው እሱም የሚነግሩህ እሱን ሰጡኝ ማለት ነው። አጋጣሚ ሆኖ እንደምንም ብላችሁ ከጠፋችሁ ደግሞ የሚቀጥለው ቀን ደግሞ እዚህ ቦታ እንውላለን ብለው የ3 ቀን route ሰጡኝ ማለት ነው። ከዛ ወደ ነበለት እየገባን ነው እንግዲህ ወደ ከተማ እየሄድን ነው። Camouflage አርጉ ብለን camouflage አድርገን እሷ ሽጉጥና ቦምብ ይዛለች፣ እኔ ከላሽን ይዣለሁኝ። ድላይ የት ነው የምንሄደው? እዚህ አስተማሪዎች ሴት አስተማሪዎች አሉና እዛ ጋር ነው የምንሄደው። እንዴ ምን አለ ታዲያ እነሱ ጋር የምትሄጅ ምን አለሽ? አይ አሞኛል እኮ አማኑኤል አሞኛል፣ ስለዚህ ከእነሱ የምፈልገው እቃ አለኝ ምናምን ትለኛለች። እና እኔ እንግዲህ ምንም አላወቅኩም። ይሄንን ነገር ለእኔ አዲስ ክስተት ነው። ስለዚህ በተለያየ መንገዶች ስጠይቃት እንዳላወቅኩኝ አወቀች እና በቃ ይሄ የሴት በሽታ ነው፣ ሴቶች በየወሩ የሚያጋጥመን በሽታ ስለሆነ ወንዶች ይሄንን ነገር ስለማያጋጥማችሁ ምንም ልታስታውሱትም ልታውቁትም አትችሉም። አንተ ደግሞ ያው ጭጬ ነህ ትለኛለች እና ስለዚህ ምንም አላወቅም፣ ግድ የለህም። ስለዚህ አግኝተነው ስመጣ ያን ያሳይሃለሁ አለች። ከዛ ሄድና አጋጣሚ ሆኖ አስተማሪዎቹ ደሞዝ ለመቀበል ብለው ወደ ከተማ ሂደዋል። አላገኘናቸውም። ስንመለስ ብዙ ችግር ነበረ። ዝናብ ነበረ፣ በጣም ኃይለኛ ዝናብ ነበረ። በተለይ ከዛው ከተራራው በኩል ንፋሱ ወደዚህ ሲመጣ ደክሞናል። ሰውነታችን በጣም ውሃ በውሃ ሆነዋል። እሷ ደግሞ በዛ ላይ ወገቧ ያማታል። ብዙ ቦታዎች ላይ ልጸዳዳ ትለኛለች፣ ቁጭ ትላለች፣ ይደክማታል። ብቻ በጣም ችግር ሆነና ወደ እኩለ ሌሊት አካባቢ ጓዶች ጋር ደረስን ማለት ነው። ስለዚህ ጓዶች ጋር ደርሰን በጣም ደክሞናል። ልብሳችንን እንትን አድርገን
ጨምቃችሁ አሰጣችሁ።
ጨምቀን ውስጥ እንትን እየሞቃችሁ እደሩ ተብለን ውስጥ ጋር ገባን ማለት ነው። አብረን አደርን ማለት ነው። ስለዚህ በዚህ አይነት ሁኔታ ነበረ የተዋወቅንና ግን ምን ጊዜም ቢሆን ውርጭም ቢሆን በረሃም ቢሆን ረሃብም ቢሆን ከተማም ቢሆን ጦርነት ላይ ብትሆንም ጉድጓድ ውስጥ ብትሆንም የሰው ልጅ የሰው ልጅ ነው።
ተዋወቃችሁት?
ስለዚህ በዚህ ሁኔታ ትንሽ ከቁጥጥራችን ውጭ የሆኑ ነገሮችን መተቃቀፍ፣ መነካካት ጀመርን ማለት ነው። ግን ያንን የተነሳው ከዛ ውርጩ፣ ድካሙ፣ ቀኑ ሙሉ ስንከባከባት ነው የዋልኩትና ማታም በጣም ነበር የጨነቀኝ። ምክንያቱም እሳቱ ሳቀጣጥል በጣም ደክሟታል፣ በጣም በጣም ደክሟታል። እና ትዝ ይለኛል ምን አለችኝ፣ ነጠላህን ለብቻህ ልበስ፣ እኔ ለብቻ እለብሳለሁኝ አለችኝ። እንዴ ለምን ይበርድሻል እኮ ለብቻ አንድ ነጠላ ለብሰሽ በዚህ ብርድ ውስጥ እንዴት ምን እንደው ምናምን ስላት፣ አይ አማኑኤል እሸታለሁኝ አለችኝ። አይ ጓዲት ግድ የለሽም ለእኔ ብለሽ ምንም እኔ የአንቺ ሽታ ለእኔ ምንም አይሆንም፣ ብቻ አንቺ ያን ሁሉ ድካም ወገብሽም አሞሻልና ትንሽ መተኛት አለብሽ ብዬ ወደ እንትኑ በኩል ወደ እሷን ወደ እሳቱ በኩል አስጠግቼ እሳቱን እያቀጣጠልኩኝ እየሞቃት እንዲሞቃት ብዬ ማለት ነው። ስለዚህ በዚህ ሁኔታ ነበረ ሁኔታውን መጀመሪያ መቀራረቡ የተፈጠረው ማለት ነው። ከዛ በኋላ ግን ወደ ማይምሻም በኩል ማለት ነው ከዛ በፊትም ትንሽ የመደናገጥ ሁኔታ አሳየችኝ። ምክንያቱም 2 ቀን የት እንደጠፋሁኝ የት እንደሄድኩኝ አላወቀችም ነበርና በጣም ደነገጠች። ለምንድን ነው 2 ቀን የት ሂደህ ነው ሳትነግረኝ? አይ በሌላ በስራ ጉዳይ ተልከን ሂደን ነው በዚህ ምክንያት ነው ምናምን ስላት፣ ከዛ በኋላ አይ ምንም ቢሆን ምንም የሆነ ነገር ውሳኔ ስትወስን እኔን ሳታማክር እንዳትወስን አስጠንቅቄሃለሁ አለችኝ። ከዛ ያን ስትለኝ ጊዜ ለምንድን ነው እንደዚህ ያለችኝ ብዬ ለብቻችን ሆነን ተነጋግረን ለምን እንደዛ እንዳለችኝ ብቻ አጋጣሚ እጠብቅ ነበር ማለት ነው። ከዛ ትንሽ ወደ አድዋ ከተማ አካባቢ ትንሽ ተጠጋንና አንድ ቀን በኤርትራ በኩል የመጡ ሁለት ወታደሮች ነበሩ። እነዛ ወታደሮች ትንሽ ከኛ ጋር ቆይተው እንደገና ደግሞ ሌሊት የት እንዲሄዱ ጠፉ፣ ከነሱ ጋንታ ማለት ነው። ከነሱ ጋንታ ጠፍተው ሄዱና ኃይሏ ተረበሸች። ድላይ መጣች። ለኃይለ መሪውና ለኮሚሳሩ እንደዚህ ሆነዋልና ምን እናድርግ ሲባል ከዛ አጋጣሚ እኔ ጋንታ ስለነበሩ ምን ትላለች፣ ትናንትና የዋልንበት ቦታ ላይ ከሰዎች ጋር ሲነጋገሩ ነበር እና እነዛ ሰዎችን የት ቦታ ለመሄድ እንደፈለጉ ወይም ምን ምክንያት ሲሰጡ እንደነበረ ብቻ እዛ ሄደን ብንጠይቅ ይሻላልና አማኑኤል ስጡኝና ደርሰን እንምጣ አለች። እሺ አልኩኝ። ሄድን ለብቻችን ማለት ነው። ስለዚህ ተመቻችን ማለት ነው።
ተመቻችሁ ደግሞ
ከዛ አዎ ትክክል ነው።
ግዳጅ መፍጠር ጀመራችሁ።
እንግዲህ ያኔ ቦታውን ሄደን ማይምሻም ይባላል ተራራውን ወጣን። እዛ አካባቢ የነበሩ ሰዎችን ጠየቅን እንደተባል ነው፣ ግን ምንም ያገኘነው እንትን የለም። ከዛ በኋላ ግን በቅድም ለምንድን ነው ድላይ እንደዚህ ያልሽኝ ምናምን አልኳት ማለት ነው። ስለዚህ በረሃ ላይ ነን ያለነው፣ አንድ የሆነ ድንጋይ ተቀምጠን ጥላ ስር ነን ያለነው፣ ብረት ብቻ ነው የያዝነው፣ ስንቅም የለንም። በጣም በቅማልም በድካምም እንግዲህ የተጋዳይ ኑሮ ነው፣ ሌላ ምንም እንትን የለንም ማለት ነው። በዚህ ጊዜ እንግዲህ ያው እኔም እንደምወዳት እሷም እንደምትወደኝ በደንብ ተነጋገርን ማለት ነው። ተነጋገርንና ከዛ እንግዲህ ያው በህጉ በሰራዊቱ ህግና ደንብ መሰረት ፍቅር ለመተግበር ብቻ ሳይሆን ፍቅር የሚባል በጭንቅላት ውስጥ መግባት የለበትም፣ ክልክል ነው።
ክልክል ነው።
በህግ ደንብ መሰረት ትባረራለህም ትገደላለህም እንደ ሁኔታው ማለት ነው። ስለዚህ በአሁኑ ጊዜ ከፍቅር ትግል መምረጥ አለብን ተባብለን ወደዛ ሁኔታ ማምራት እንደሌለብን በግልጽ ተነጋገርን። ግን ከዛ ጊዜ በኋላ ያኔ እንዲያውም ወደ ጓዶች ለመሄድ እየፈለግን እየቻልን ማለት ነው፣ እየቻልን ሆን ብለን ለብቻችን ማደር ስላለብን ያው ቀኑና ሌሊቱን በሙሉ ለብቻችን አሳለፍነው ማለት ነው። ስለዚህ እኔም እንደምወዳት ነገርኳት፣ እሷም እንደምትወደኝ ነገረችኝ ማለት ነው። ግን እኔም ፍቅር ፍለጋ አልገባሁም፣ እሷም ፍቅር ፍለጋ አልገባችም። እኔ ከነሱ ጓዶች የተበለጠ ምንም ነገር የለኝም፣ እሷም እንደዚህ ነው። ግን አጋጣሚ ሆኖ በሁለታችን ውስጥ የተፈጠረውን ሁኔታ ወይም በጸባይ ይሁን ወይም በአንደበት ይሁን ብቻ ተገጣጠምን ማለት ነው። እና ሁኔታዎችን በሚፈቅድበት ጊዜ አብረን ለማደር፣ አብረን ለመነጋገር፣ አብረን ጊዜ ለማሳለፍ ብዙ ጊዜ እንሞክር ነበር ማለት ነው።
የድብቅ ፍቅር ነው የነበረው።
የድብቅ ፍቅር ማለት ነው። ስለዚህ እሱ ብቻ ሳይሆን ጓዶችም በድብቅ መከታተል ጀመሩ ማለት ነው። አሁን ለምሳሌ አንድ ቀን ሌሊት ለብቻችን ተኝተን እያለን ጓድ አታክልቲ በሌሊት እኮ ነው፣ እኩለ ሌሊት ከእኩለ ሌሊት አልፏል። በራፉን ከፈት አድርጎ ገባ ለማየት ማለት ነው። ከዛ አጋጣሚ ሆኖ እንትን በራፉን ሲከፍት ነቃሁኝ እኔም ደግሞ። እና ከፍቶ በደንብ አድርጎ እንደዚህ አንገቱን አቆርቁሮ ወደ ተኛንበት ቦታ እንትን እየተመለከተ ነው። ከዛ አታክልቲ ምን ፈልገህ ነው? ምን ለማየት ፈልገህ ነው? ስለዚህ በሩን ዝጋና ወደ ነበርክበት ሂድ አልኩት። ሌሊት ነው። ከዛ ጠዋት ነገርኳት። ምን ልበለው፣ ላስጠንቅቀው ወይ ምናምን አልኩ። ዝም በለው አለች። ምንም ያየው ነገር ስለሌለ፣ የሰማውም ያየው ነገር ስለሌለ፣ እንዲያውም እንዳልሰማህ ምንም አትበለው፣ ዝም በለው አለችኝ። ዝም አልኩት ማለት ነው። አልተናገርኩትም። ስለዚህ በእንደዚህ አይነት ሁኔታ ውቅሮም ስንሄድ፣ ወደ ጦርነቱ ስንገባም እዛ መጽሐፍ ላይ እንዳስቀመጥኩት በጣም ነበር የተረበሸችው በእኔና በየዕብዮ የተነሳ ማለት ነው። ሬሳ ሬሳ ትሸተኛለህ፣ ዛሬ ሌሊት እናንተና የዕብዮ የምትመለሱ አይመስለኝም ነበር ያለች። ስለዚህ የዕብዮ ተሰዋ፣ እኔ ቀረሁኝ።
እሷም ከእናንተ ጋር ገብታለች አይደል? ጦርነት ውስጥ?
ከኛ በጣም በጣም ጀግና እኮ ናት። ተወርዋሪ ነበረች። ቁስለኞችና ሬሳዎችን ከበራፉ እስከ በራፉ ድረስ የነበሩትን አወጣች ማለት ነው። አውጥተን ሄድን። ቀኑም እንዳጋጣሚ ተመቻቸልን እኔና ለሷ። ምክንያቱም ጀርባችን፣ ልብሳችን በሙሉ ሬሳና ቁስለኛ ስናመላልስ ስንሸከም በደም ታጥቦ ስለነበረ፣ እንደገና ደግሞ ጓድ ወርቁና ጓድ ሰሎሞን፣ ድላይ አማኑኤልና ፍስሐ ገብራይ ለብቻችሁ ወንዝ ላይ ሄዳችሁ ታጠቡ ተባልን ማለት ነው። ስለዚህ አጋጣሚ እንደገና ደግሞ ያን ቀን አብረን ዋልን ማለት ነው። ግን አብረን ለማደር አልቻልንም። አብረን ለማደር ፈልገን ነበረ፣ አልቻልንም። በዚህ ሁኔታ በጣም በመጥፎ ሁኔታ ተለያየን ማለት ነው። ከዛ ቀን በኋላ እኔም እሷም በህይወትም አልተገናኘንም ማለት ነው።
ከዛ በኋላ እሷ ያው መጨረሻው እንግዲህ ተለያያችሁ።
አዎ፣ መጨረሻ ተለያየን። እኔ እንግዲህ ወደ ሱዳን ወጣሁኝ ከጥቂት ጊዜ ከአንድ ወር በኋላ ይመስለኛል። ከዛ በኋላ እሷ ወደ በጌምድር ሄደች። በለሳ ላይ ኃይል መሪ ነበረች። በለሳ ኃይል መሪ ሆና እያለች በአንድ የታጠቁ ሽፍቶች በከፈቱት ጦር፣ በከፈቱት ተኩስ በአጋጣሚ ሆኖ ለመጀመሪያ ጊዜ እሷ ሰለባ ሆነች ማለት ነው። እንዲያውም ከዛ በኋላ በዛ አካባቢ ምንም አይነት እንቅስቃሴ አልነበረም። የነበሩት ኃይሎች፣ እዛ የነበሩት ኃይሎች፣ በለሳ ላይ የነበሩ ኃይሎች ጠቅልለው ወደ ትግራይ ገቡ ማለት ነው።
ብቸኛዋ እሷ ብቻ ተሰውታ ማለት ነው።
እሷ ብቻ ነው የተሰዋችው። ግን እንደገና እነዛ ሽፍቶች ያስገደላት ማለት ነው፣ አለቃ ሆኖ ያስገደላት ያኔ ተገድለዋል።
በጣም ያሳዝናል።
ያኔ ቀን ተገድለዋል። ጓዶች እንደገና ወደፊት የነበሩ ጓዶች ኃይሏ እንደገና ተመልሳ ከበው አሳድደው መገደሉን ነግረውኛል። ምክንያቱም ምን ማስረጃ አላችሁ እንደተገደለ ብዬ ጠይቃቸው በሰውነቱ ውስጥ አንድ የሆነ የምናውቀው ምልክት ነበረው እና ሬሳውን አገላብጠን ያንን ምልክት አረጋግጠናል። ስለዚህ ተገድለዋል ብለውኛል። የሽፍቶቹ አለቃ ማለት ነው። የሰው ልጆች ነን። ምን ጊዜም ቢሆን የሰው ልጅ ባህሪ አለው ማለት ነው። ይሄ ነው እንትን በከኔ experience ያየሁት ማለት ነው። ምክንያቱም ጦርነት ውስጥ እየገባህ ነገ ከነገ ወዲያ ልትሞት እያልክም የሰው ባህሪህን በምንም አትለቅም ማለት ነው። በፍጹም ማለት ነው። ስለዚህ እኔና እሷ የተገናኘ ነው በእንደዚህ አይነት ሁኔታ ነው። ካፌ ላይ አልተገናኘንም። አይስክሪም እየበላን አይደለም ወይ ደግሞ ቪ ላይ አይደለም። አሁን ወጣቶች፣ የዘመኑ ወጣቶች ማለት ነው። እኛ ከላሽን ይዘን 300 400 ጥይት ወገባችን ላይ ተሸክመን የምንሄድ የነበርን ሰዎች ነን። በቅማልና በእንትን እንትን አድርገናል ማለት ነው። ምንም ያኔ ውበትም አይታይህም፣ ገንዘብም አይታይህም፣ የለምም። ግን እውነተኛ የሆነ ፍቅር ነበረ። በጣም እውነተኛ ሀቀኛ ፍቅር ማለት ነው። ሰውን ነው የምታፈቅረው እንጂ ልብሱን አይደለም፣ መልኩን አይደለም፣ ጸጉሩን አይደለም፣ መኪናውን አይደለም፣ ጫማውን አይደለም። ምክንያቱም ምንም የለንም።
ጌጥ የለው፣ ምን የለው፣
ጌጥ የለው፣ ምናምን የለው። ልክ ብቻ የሰው ልጆች ነን። በትክክለኛ መንገድ ሰው ለሰው እንዴት ሊዋደድ እንደሚችል ያኔ ነው እኔ እንትን የሆነብኝ ማለት ነው።
ማሳያ ነው።
በትክክለኛ መንፈስ የተረዳሁት ማለት ነው።
ከሙዚቃ አሁን ወደ በለሳ እንሂድ። የድላይ መቃብር እንጎብኝ።
አዎ፣ እንግዲህ ድላይ የተቀበረችው በለሳ ላይ ጓሐላ የሚባል አካባቢ መሆኑን ሰምቻለሁ። ያኔ በዛን ጊዜ አብሯት የነበሩ ጓዶች ጠይቄ ነው ያገኘሁት መረጃውን ማለት ነው። ህዝቡ በጣም ነበር ያዘነው፣ ምክንያቱም ያውቋታል። ድላይ ሻለቃ ነበር የምትባለው nickname እዛ አካባቢ ማለት ነው። ምክንያቱም ከነበሩት ጓዲት ሴቶች የታወቀች ጀግና ወታደራዊ መሪ ስለነበረች ማለት ነው። እና ህዝቡ በስነ ስርዓት ነው የቀበራት ጓሐላ ላይ ማለት ነው። ያኔ በዛን ቀን በዛን ወቅት ባትሞት ኖሮ ግን የድላይ እጣ ፈንታ ምን ይሆናል የሚል ላይ ስናይ ምናልባት በዛን ጊዜ ውስጥ እዛ ከነበሩ ጓዶች፣ በለሳ ውስጥ የነበሩ ጓዶች ወደ ትግራይ ከተሻገሩት ጋር ከነ በረከት፣ ከነ ተፈራ ዋልዋ፣ ከነ አዲሱ ለገሰ፣ ከነ ታምራት፣ ከነ ህላዌ ዮሴፍ ማለት ነው፣ ከነ ኮበሌ አብራ ትግራይ ትሻገር ነበር ማለት ነው።
ከዛም የኢህዴን አባል ትሆን ነበር ማለት ነው።
ልትሆን ትችል ነበር። ከዛ በኋላ ምንም ግን at least ትሻገር ነበር ማለት ነው። ምክንያቱም የመጨረሻ ሰለባ የመጨረሻ መስዋዕትነት የከፈለችው ያኔ ነው። ከዛ በኋላ ምንም አንድ ጥይትም አልተኮስንም ነው የሚሉ ጓዶች፣ እዛ የነበሩ ጓዶች ማለት ነው። ግን ምን ጊዜ የሚሆን ሞትህ የት እንደምታርፍ የት ቦታ እድል ጉዳይ ነው።
እድል ጉዳይ ነው። በጣም።
የእድል ጉዳይ ነው።
ቤተሰቦቿ ጋር ተዋውቀሃል?
አዎ ተዋውቂያለሁ። ቤተሰቦቿ ይገርማቸዋል። እህቷ ድርብ ምናለ ነው የምትባል፣ ልክ አሁን እህት ነው የሆነችኝ። እኔም ልክ እንደ እህቴ ነው የማፈቅራት። ከልጆቿ ከባለቤቷ ተዋውቂያለሁ። መጀመሪያ ምንድን ነው ያደረግኩት?
የት ነው የምትኖረው?
እህቷ ባህር ዳር ነው የምትኖረው። ግን መጀመሪያ ቆቦ ሄድኩኝና የእሷና ይመር ንጉሴን ለማፈላለግ ቆቦ ሄድኩኝ ማለት ነው።
ስለዚህ ከሙዚቃ በኋላ እንመለስበት ለሁለቱም።
አዎ፣ ግን ለሙዚቃውም ጊዜ ያለን አይመስለኝም።
ሰዓቱ ሄደ።
አዎ፣ ሰዓቱ ሄዷልና ማስታወቂያ እሱ የሚቆይ ግድ የለም፣ እኛ ብናወራ ይሻላል።
ስለዚህ እሺ።
አዎ፣ እንግዲህ መጀመሪያውን መጽሐፉን ለማሳተም እንትን ሳደርግ የግድ የድላይን ታሪክ ማውጣት ነበረብኝ እና ማስታውሰው ምንድን ነው፣ አማኑኤል አለችኝ፣ ለማንኛውም ነገር ስመኝ ነው እውነተኛ ስሜ ብላ ነግረኛለች። ከዛ ጓዶችን ስጠያይቅ የተወለደችበት ቦታ ቆቦ ነው አሉኝ ማለት ነው። ቆቦ ሄድኩኝ። አጋጣሚ የሆነው ደግሞ የይመር ንጉሴም ቦታም ደግሞ በዛ በኩል ነው ማለት ነው። በወድዬ በኩል ወልዲያ በወድዬ የምትባል ቦታ አቋርጠህ ነው ወደ ምስራቅ የምትሄደው ማለት ነው።
ወልድ ይህ እንግዲህ ከ30 ዓመት በኋላ ነው።
ከ30 ዓመት በኋላ ነው።
አሁን በቅርብ ሄደህ እነሱን ፍለጋ ነው።
አዎ። ከዛ ሳጠያይቅ ሳጠያይቅ ድላይ የምትባል ስመኝ ምናለስ የምትባል ብዬ ባጠያይቅ ምንም ላገኝ አልቻልኩም። ከዛ ተስፋ ቆረጥኩኝና ወደ የት መጓዝ ጀመርኩኝ? ወደ ጉራ ወርቄ መጓዝ ጀመርኩኝ፣ ይመር ንጉሴን ፍለጋ ማለት ነው። ከዛ ከአስፋልቱ አቋርጠን መንገድ ይዘን ስንሄድ ወደ ከተማ የሚመጡ ገበያተኞች ነበሩ። እነሱን ስጠይቃቸው ስማቸው እንኳን ትዝ ይለኛል፣ መሐመድ ይባላል ገበያተኛው። ስጠይቀው ብሎ አለቀሰ። ምን ነው ስለው ይመር ንጉሴማ አረፈ እኮ አለኝ። እንዴት ብሎ አረፈ? መቼ አረፈ? ጥቂት ጊዜ በፊት በመኪና አደጋ አረፈ አለኝ። በጣም አዘንኩኝ አዘንኩኝ፣ ጨለመብኝ። አሁንም ቢሆን መቃብሩ እንኳን ማየት አለብኝ ብዬ እንደገና ወደፊት ሄድኩኝ ማለት ነው። ወደፊት ሄድኩኝና አንድ መንደር ላይ ደረስን። ትምህርት ቤት ያለባት መንደር ናት። እዛ ላይ ትልቅ መንደር ናት። እዛ ጋር ስደርስ ሰዎች ሳጠያይቅ ሊሞት ሲል የተወለደች ታናሽ ልጁ እዛ አግብታ መጥታለች። እሷን አገኘኋት።
ማሪቱ ትባላለች። እሷን አገኘኋትና አለቀስኩኝ አለቀስኩኝ። ከዛ በኋላ ጨነቃት። እሱ ምን ሆናችሁ ለምንድን ነው አባቴ እንደዚህ ምን ሆኖ ነው ምናምን ስትለኝ፣ አይ አንቺ አታቂም፣ በዚህ ጊዜ ነበር የተወለድሽው ማለት ነው። ስለዚህ ከዚህ አመት በፊት አባትሽ ህይወቴን አድኖኛል፣ በዚህ ምክንያት ነው ብዬ ስነግራት፣ አይ እንግዲህ ከዚህ በዚህ ወደዚህ አትቀጥሉ፣ ምክንያቱም ጫካ ነው፣ መንገዱ መጥፎ ነው፣ የሚያጋጥማችሁ ነገር አታውቁም። ስለዚህ ተመለሱ። የእሱን ወይም አድራሻ ወይም ስልክ ስጡኝና እናቴን በህይወት አለች፣ እናቴን እነግራታለሁ፣ ወንድሜም አለ በህይወት እነግራቸውና እነሱ contact ያደርጉሃል አለችኝ። እሺ ብዬ ተመለስኩኝ ማለት ነው። ተመልሼ ልክ ባህር ዳር፣ ከባህር ዳር ወደ አዲስ አበባ አየር ላይ መንገድ ልገባ ስል እንዳለችው ወንድሟ ደወለልኝ። መንገሻ ይባላል። መንገሻ ይመር ንጉሴ ይባላል። ያኔ ትንሽ የ3 ዓመት ልጅ ነበረ እና እናቱም ማለት ነው ተነጋገርን በስልክ። እንግዲህ አሁን እየሄድኩኝ ነው፣ ስመለስ የሚቀጥለው አመት ግን አገኛችኋለሁ ብዬ በዚህ ወደ አሜሪካ ተመለስኩኝ ማለት ነው። በሚቀጥለው አመት የድላይ አብሮ አደጎች መጽሐፍን ያነበቡ contact አደረጉኝ። Contact አደረጉኝና እንደዚህ እንደዚህ ብዬ ሄጄ አጣኋት ስላቸው፣ የለም ግድ የለም እኛ እናገናኝሃለን፣ ምክንያቱም እህቷ ያለችበትን ቦታ እናውቃለን። እህቷ ባህር ዳር ነው ያለችው። አባቷ ሞተዋል፣ እናቷ ሞተዋል፣ ዘመዶች ብቻ ነው ያሏት። ስለዚህ እኛ ራሳችን እናገናኝሃለን፣ ከይመር ንጉሴ ቤተሰቦችም እኛ ራሳችን እናገናኝሃለን። ስለዚህ አንተ መቼ ነው እንደመሄድ የምትፈልገው? ሰኔ። እንግዲህ ሰኔ የምትሄድ ከሆነ ከባህር ዳር ወልዲያ ስትሄድ ወልዲያ የሚጠብቁ ሰዎች አድርገን ከይመር ንጉሴ ቤተሰቦችም ከድላይ ቤተሰቦችም እናገናኝሃለን ብለው በዚህ መንገድ ተሳካልኝ ማለት ነው። በሁለተኛው ጊዜ ማለት ነው። በሁለተኛው ጊዜ የይመር ንጉሴ ሚስትም አገኘኋት። ያ መንገሻ የሚባል ልጁ ተገደለ፣ አላገኘሁትም።
እንዴ በዛች ጊዜ?
በዛች ጊዜ ውስጥ ምን ነው ስላት የሆነ እንትን ደም ነበራቸውና ሁለቱ ወንዶቹ እነሱም ገድለዋል፣ እነሱም ተገደሉ አለችኝ። በጣም የሚያሳዝን ነው። ስለዚህ ሁለቱ ሴቶች ልጆች ብቻ ይዛ ቀርታለች ማለት ነው። እና ታስታውስኛለሽ ወይ ስላት፣ እንዴ እንዴት አላስታውስም፣ ይመርኮ አገር ደርሶ ይሆን ነበር የሚለው። እኔ ግን ሁል ጊዜ ይመርን ወቅሰው ነበረ። አልሰኘኸውም በደንብ አድርገህ ነው እንጂ ሰኝተው ቢሆን ኖሮ ተመልሶ ይጠይቀን ነበረ ብዬ ሁል ጊዜ ነበረ የምወርድበት። እና ሁል ጊዜ አገሩ ደርሶ ይሆን ወይ፣ አገሩ ደርሶ ገብቶ ይሆን ወይ እያለ ሁል ጊዜ እንደዚህ ነበር ሲያስታውስ አለችኝ። እና በጣም እንደምታስታውሰኝ ጸጉሬ ሁሉ ሲላጭ ያ ልብሱ መጥቶ ስለብሰው የአማርኛ እጥረትም እንደነበረኝ ታስታውሳለች። መጀመሪያ እንዲያውም ምክንያቱም ጸጉሬ በጣም ረዥም ነበረ፣ ቀጭን ነበርኩኝ፣ ጢም ምናምን የለምና እንዴ ይሄ ይመር ያመጣው ሰው ወንድ ነው ወይስ ሴት ነው ተጠራጠርኩኝ። ምክንያቱም ብላ ራሷ በራሷ አንደበትና በራሷ ቋንቋ ስትናገር ህዝቡ በጣም ነበር የሳቀው እና ህዝቡ ደግሞ በጣም ነው ያከበረኝ። ምክንያቱም ከ30 ዓመት በፊት ደግ ስራ ሰርተዋል ብለህ ያንን ሰውዬ ለመጠየቅ በመምጣትህ ትልቅ ክብርና ሞገስ ሰጥተንሃል እና በጣም ነው ያደነቅኩ ብሎ ህዝቡም በትክክል በትልቅ አንደበት ነው የተቀበለኝ ማለት ነው።
ደስ ይላል።
ከዛ በኋላ እንደገና ባህር ዳር ሄጄ ከባህር ዳር ወደ ሌላ ቦታ ጎጃም በኩል መንገድ ነበረች። እህቷንም አገኘኋት። ከእህቷ ጋር የድላ እህት ማለት ነው እና ድርብ ምናለ ትባላለች። እስካሁን ድረስ እንደዋወላለን፣ እንጠያየቃለን ማለት ነው።
በጣም የሚገርም ታሪክ ነው። የአሲምባ ፍቅር ልክ የኢህአፓ ወታደራዊ ክንፍ መጨረሻ ላይ ትግራይ ውስጥ ከህወሀት ጋር ነው የተጋጨው፣ ጦርነት ያደረገው። ከዛ በኋላ ነው አንተ የወጣኸው አይደል?
አዎ፣ በዛ ሁኔታ በጦርነት ላይ ያለን ሰራዊቱ ከአሲምባ ጠቅልሎ ከመውጣቱ በፊት ከ2 ከ3 ቀን በፊት እኔ አስቀድሜ ወጣሁ።
ወጥታል። ስለዚህ ያኔ በሱዳን በኩል አድርገህ አሜሪካ ገባህ። አሜሪካ ከ25 ዓመት ከቆየህ በኋላ ነው ተመልሰህ የመጣኸው?
አዎ፣ አሜሪካ የመጣሁት ልክ ደርግ ወድቆ በሁለተኛው ዓመት ነው የመጣሁት። ከዛ በፊት ወደዚህ የተመለስኩት።
ወደዚህ
በደርግ ጊዜ ኢትዮጵያ ውስጥ መጥቼ አላውቅም። ሀሳብም አልነበረኝም በፍጹም። በደርግ ጊዜ የኢትዮጵያ አገሬ አይደለችም፣ አልነበረችም። እና ሲወድቅ ከተረጋጋ በኋላ ከአንድ ዓመት በኋላ ነው ወደ ኢትዮጵያ የተመለስኩት። ከ17 ዓመት ነው ከ18 ዓመት በኋላ ማለት ነው።
መጽሐፉን ግን እንድትጽፈው ምክንያት የሆነ ነገር ምንድን ነው? ከዚህ ሁሉ ያው ብዙ ምክንያቶች አሉ። ታሪኩ በጣም ሰፊ ነው። መጽሐፉ ላይም እንዳነበብ ነው ማለት ነው። ግን በቃ እንቅልፍ የነሳ ነገር ምንድን ነው መጽሐፉን ለመጻፍ?
በጣም እንቅልፍ የነሳኝ ነገር በአይኔ ላይ እያየኋቸው የተሰዉትን ጓዶች ታሪክ ለማንሳት ነው። በዚህ ይህንን ሳደርግ ደግሞ የድላይን ታሪክ ደግሞ በምንም ተአምር ልቀፈው የማልችል ነገር ነው። በህይወቴ ውስጥ ትልቅ ተጽዕኖ ያለው ታሪክ ነው። በወጣትነት ጊዜ ነው የተገናኘ ነው። በአፍላ እድሜያችን ነው የተገናኘ ነው። በትግል ውስጥ ነው የተገናኘ ነው። ስለዚህ በእንደዚህ አይነት ሁኔታ ያፈቀርከውና ያፈቀርከው ሰው በምንም ጊዜ ከጭንቅላት ውስጥ ሊወጣ አይችልም። እንዲሁም የይመር ንጉሴ ያኔ አሳልፎ ባይሰጠኝ ኖሮ፣ እዚህ ውስጥ ቢሰጠኝ ኖሮ እዚህ ውስጥ እንደተገደሉት እንደተረሸኑት እረሸን ነበር ማለት ነው። ስለዚህ ህይወቱን ለራሱ ህይወቱንም ለምንም ሳይሳሳ የሚያጋጥመውን ነገር ሳያቅ ነው መከታ ከለላ ሆኖ እኔን የሰኘኝ። ስለዚህ ይህ የእነሱንም ታሪክ ሁል ጊዜ ይቦረቦረኝ ነበረ እና የግድ መጻፍ አለብኝ ብዬ በድፍረት ጀመርኩት ማለት ነው።
አዎ፣ መጽሐፉም በአማርኛ ወጥቶ ድንበርም ሳይገድበው የፖለቲካ አስተሳሰብም ሳይገድበው በጣም በሰፊው ነው ከፍተኛ ተቀባይነት ያገኘው። ወደ እንግሊዝኛም ወደ ትግርኛም ወደ ብሬልም እየተተረጎመ ነው ያለው። አሁን ፊልምም ሊሰራ ነው። ስለዚህ በጣም ነው ደስ የሚለው። ይህንን የታሪካችን ነው፣ ታላላቅ ወንድሞቻችን የፈጸሙት ታሪክ ነው። ይህ ከተማሪዎች እንቅስቃሴ ጀምሮ በተለያየ ካምፕ ሆኖ የተደረገ ትግል ነበረ። ያ ሁሉ የሁሉም የተለያየ አስተሳሰብ ይዘው በተለያየ መስመር ያደረጉት ትግል የተሻለ ሀገር የተሻለ ህብረተሰብ ለመፍጠር ነው። ስለዚህ ለሁሉም እኛ በጣም አክብሮት ነው ያለን። ለዛም ነው ያንተ ታሪክ ዛሬ መስማት የፈለግነው። በእኔ በኩል አንድ የመጨረሻ ጥያቄ አለኝ። ያ የእናንተ ትውልድ እኔ ወርቃማ ትውልድ ነው የምለው። ኢህአፓም ይሁን ህወሀትም ይሁን በሌሎች እነ መኢሶን ላይ ማንኛውም ላይ ይኖር ብቻ ለሀገራቸው የሆነ የተሻለ ነገር ለማምጣት ህይወታቸው ለመክፈል ምንም ነገር ያልሳሳ ትውልድ ነው የነበረውና በጣም ከፍተኛ አድናቆት ነው ያለኝ። የዛ ወርቃማ ትውልድ አካል መሆነ እድለኛ ነህ ብዬ ነው የማስበው። የእናንተ ትውልድና አሁን ያለው ትውልድ ስታየው ምንድን ነው የሚሰማ?
እንግዲህ ምንድን ነው፣ በተለያየ ጊዜ የተለያየ ትውልድ የየራሱ መርህ አለው፣ የየራሱ style አለው። የኑሮ style ም፣ የትግል style ም፣ የመማርም የተለያዩ ነገሮች ማለት ነው። እኛ አሁን ለምሳሌ ወላጆቻችን የነበረውን ሁኔታ ምን እንደነበረ እናውቃለን። በጣሊያን ጊዜ ምን ሲያደርጉ እንደነበረ፣ የተለያዩ ጠላት ሲመጡባቸው ምናምን ማለት ነው። እኛ ደግሞ በዛን ጊዜ በእኛ ትውልድ ደግሞ በዛ ጊዜ ማለት ነው በኢትዮጵያ ብቻ ሳይሆን በሌሎች አፍሪካ ሀገሮችም በላቲን አሜሪካም ቢሆን የነበረው መርህ ምንድን ነው? ብረት ይዞ አንግቦ ጫካ መውጣት ነው፣ ተቃውሞ ማለት ነው። ምክንያቱም ሰላማዊ ሰልፍ የሚባል የለም። ሰላማዊ ሰልፍ ካደረግክ ትገደላለህ፣ ትታሰራለህ፣ የመናገር መብት የለህም፣ የመጻፍ መብት የለህም። ስለዚህ ያን የነበረ በዛን ጊዜ የነበረ style armed revolution ነው። ለዚህ ነው ያንን ወጣት በኢትዮጵያም ይሁን በኤርትራም ይሁን በላቲን አሜሪካ እነ ቦሊቪያ፣ እነ ኩባ፣ እነ ኮንጎ በተለያዩ ቦታዎች ወጣቱ ወደ ጫካ የወጣ ማለት ነው። ስለዚህ ይሁን እንጂ ይህ ስንል ደግሞ ያንን ትውልድ ደግሞ ፍጹም አልነበረም፣ ስህተትም ሰርተዋል። ምክንያቱም አንደኛው ስህተቱ ምንድን ነው? የእርስ በርስ ግጭቶችን ቁጭ ብሎ ከመፍታት ይልቅ ወደ አፈሙዝ እናመዝን ነበረ። ይሄ አንዱ ትልቁ ስህተት ነው። አሁን ለምሳሌ በእኛ እንኳን በኢህአፓ እንኳን በእርስ በርስ ማለት ነው በዛ በድርጅት ውስጥ እያሉ የሀሳብ ልዩነት ተብሎ የተገደሉ ጓዶች አሉ። ይሄ በፍጹም መሆን ያልነበረበት ነው። እንኳን በእርስ በርስ ከሌላ ድርጅትም እንኳን ቁጭ ብሎ በጠረጴዛ ላይ መፍታት ሲኖር በዛን ጊዜ ያንን አቅልና ያንን patience አልነበረንም። ይሄ ትልቁ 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 ስህተት ነው። ግን በሌላ የማደንቀው ግን ያንን ትውልድ ለህይወቱ ምንም ምንም የማይሳሳ ለመስዋዕትነት ዝግጁ የነበረ ትውልድ ነው። ሞት ክብር ነበረ ለኛ፣ ፍርሃት የሚባል አናቅም ነበረ። ስለዚህ ይህ ትውልድ ደግሞ ለራሱ በሚበጀው ማለት ነው ካለው ስልጣኔ፣ ካለው ግንዛቤ፣ ካለው የዓለም የፖለቲካ ሁኔታዎች ጋር እያገናዘበ ከኛ ስህተት ተምሮ ለሀገሩ የሚሆነውን ነገር በራሱ style ደግሞ ማድረግ አለበት ማለት ነው።
በጣም ደስ የሚል
አዎ፣ ደስ የሚል ነገር ነው። እናመሰግናለን ካሳይ። ሌላ መጽሐፍ የመጽሐፍ ሀሳብ አለ?
እንግዲህ እግዚአብሔር ከፈቀደ በእቅድ ላይ ነው ያለው።
ስለምን?
አሁንም ስለዛ ትውልድ ሆኖ ስለ ሰራዊቱ አሁን እንግዲህ የአሲምባ ፍቅር ትንሽ እንትን ያለች ናት። ያቺ እኔ የረገጥኳት፣ እኔ ያሳለፍኳት ብቻ፣ ግን አጠቃላይ ደግሞ በአካባቢ ከኔ ጋር የነበረውን ሁኔታ፣ የነበሩትን ግንዛቤዎችን ብዙ ሰዎችን ያስታውሳል ማለት ነው። አሁን ግን ከመጀመሪያ እስከ መጨረሻ እየጻፍኩት ነው ስለ ሰራዊቱ ታሪክ ማለት ነው።
ስለዚህ መቼ ይወጣል ማለት ነው?
ከ1 አመት ከ2 አመት በኋላ ይሆናል። እንግዲህ ያው በህይወት ያሉትን የአመራር አባሎች በሙሉ የምፈልጋቸውን በሙሉ interview ሁሉ አድርጌያቸዋለሁኝ። ጥሩ document ኦችም ምናምን ሁሉም አግኝቻለሁ። ስለዚህ እንግዲህ ከ1 አመት ከ1-2 አመት በኋላ ደግሞ ትልቅ አንድ የሆነ documentary የሆነ volume ለማውጣት በእቅድ ላይ ነኝ ያለሁት።
በጣም ደስ ይላል።
እሺ፣ ስለዚህ እሱንም እናነባለን። የአሲምባ ፍቅርም በእንግሊዝኛም በትግርኛም ለአይነ ስውሮቹ ምቹ በሆነም በብሬል የተተረጎመ ነው። በፊልምም ደግሞ ሊመጣ ነው። ስለዚህ በእነዚህ ስራዎች ደግሞ ወደፊት እንደምንገናኝ ተስፋ በማድረግ ለዛሬ እዚሁ እንጨርሰው።
በጣም በጣም።